ይጀምራል። በዚህም በምክር ቤቱ ውሎ በምክር ቤት አባላት ጥያቄዎችን ለጠቅላይ ሚኒስትሩ አቅርበው ጠቅላይ ሚኒስትሩ ደግሞ ማብራሪያና ምላሽ ይሰጣሉ ተብሎ ነው የሚጠበቀው። የተለያዩ ጉዳዮችም ይነሱበታል። በዚህ ውሎ ሰለሞን አበጋዝና ሮዛ መኮንን ደግሞ ከእናንተ ጋር ቆይታ እናደርጋለን። ጠቅላይ ሚኒስትር አብይ አህመድ በዛሬ ምክር ቤት ውስጥ ተገኝተው ለምክር ቤት አባላት ምላሽና ማብራሪያ ከሚሰጡባቸው ጉዳዮች መካከል የሀገሪቱ የኢኮኖሚ እድገትና ፈታኝ ሁኔታዎች እንዲሁም ደግሞ የቀጣይ የመፍትሄ ሀሳቦችም ያነሳሉ ተብሎ ይጠበቃል። ሀገሪቱ እንግዲህ ባለፉት አመታቶች በአማካኝ 7.1% እንግዲህ ሮዛ ያስመዘገበች የመጣች ሀገር እንደሆነች ይታወቃል። የኢኮኖሚ እድገቱ ከነጠላ አሃዝ ወደ ብዝሃ አሃዝ እድገት ውስጥ እየገባች መጥታለች። አሁን ደግሞ ፈተናዎች ውስጥ ነበረች። እንግዲህ በተለይ ባለፉት አመታት ውስጥ የውጭም የሀገር ውስጥም የውጭም ጫናዎችን ተቋቁማ ኢኮኖሚውን በዚያው ልክ እያስመዘገበች መጥታለች። የባለፈው ዓመት እንኳን 8.1% የሚሆን የኢኮኖሚ እድገት አስመዝግባለች። በዚህ ዓመት ደግሞ የተያዙ እቅዶች አሉ። የ10 ዓመቱ የልማት መሪ እቅድ አለ። በሱ የተወሰደው የማክሮ ኢኮኖሚ የማሻሻያ የተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ ውስጥ ገብታለች። ባለፉት 3 ወራቶች እየተሰሩ ያሉ ስራዎች ደግሞ አመርቂ እንደሆኑ እየተገለጸ ነበር። የምክር ቤት አባላትም ፈታኝ የሆኑ የኢኮኖሚውን ሊገዳደሩ የሚችሉ ጉዳዮችንም ያነሳሉ ተብሎ ይጠበቃል። በተለይ ችግሮች ምንድን ናቸው፣ የመፍትሄ ሀሳቦችስ ምንድን ነው በሚለው ጉዳይ ላይ ጠቅላይ ሚኒስትሩ ደግሞ ማብራሪያቸውን ይሰጣሉ ተብሎ ነው የሚጠበቀው። የግብርና ክፍለ ኢኮኖሚ፣ የቱሪዝም፣ የአገልግሎት ዘርፉ ላይ ያለው ትልቁ መነቃቃት እየታየበት ነው። ከዚያ ባለፈ ደግሞ አምራች ኢንዱስትሪዎች እየተነቃቁ ነው። ከ300 በላይ አምራች ኢንዱስትሪዎች እንኳን ባለፈው ዓመት ወደ ተግባር ወደ ስራ ገብተዋል ተዘግቶ የነበሩትና ተኪ ምርትን በማምጣት ረገድ ወደ ውጭ የሚላኩ ምርቶችንም ከፍ በማድረግ በስንዴ ምርትና በአጠቃላይ ደግሞ ግብርናው ላይ ሰፊ ስራዎችን ለመስራት ታቅዷል። እሱ ላይ ያሉ ክፍተቶች እንዲሁም ደግሞ በቀጣይ ሊሰሩ የሚገቡ ጉዳዮችም ላይ ጠቅላይ ሚኒስትሩ ማብራሪያ ይሰጣሉ ተብሎ ይጠበቃል። ሮዛ፣
እውነት ነው እንግዲህ እንደተባለው የማክሮ ኢኮኖሚ የተሟላ ትግበራ ከተጀመረ ላለፉት 3 ወራቶች በሂደት ላይ ነው። እንግዲህ የዋናው የማክሮ ኢኮኖሚ የተሟላ ትግበራ ከገባ በኋላ።
ይጠበቃል። መንግስት ደግሞ እስከዛሬ እየተንቀሳቀሰበት ያለውን መንገድ አሁንም በዚህ 2017 ላይ ምን ያህል ስራዎች ይሰራበታል? በተለይ ደግሞ የኢኮኖሚ እድገቱን ትንሽ እንቅፋት ሊፈጥርበት የሚችለው የቱሪዝም ዘርፉ ላይ መነቃቃቶች አሉ። የቱሪዝም ዘርፉን ደግሞ የበለጠ ገቢ እንዲያስገኝ በማድረግ ረገድ በጣም የተፈጥሮ ሀብትና ሰው ሰራሽ የቱሪስት መስህብ ያላት ሀገር እንደሆነች ይታወቃል። ከዘርፉ ግን ያን ያክል እየተጠቀመች አይደለም። ባለፈው ዓመት እንኳን ከ1 ሚሊዮን በላይ የሚሆኑ የውጭ ሀገር ቱሪስቶች እንግዲህ ኢትዮጵያን ጎብኝተዋል አይደል ሮዛ? ይህ በሰላም ደግሞ የበለጠ እየሰፈነ በመጣበት ቁጥር ቱሪስቶች ወደ ሀገር ውስጥ ይመጣሉ፣ ገቢም እናገኛለንና በዚያ ረገድ ላይ ጥያቄዎች ይነሳሉ። የሰላምና ጸጥታ ሁኔታውን በማረጋጋት በኩል ደግሞ የመንግስት የሚወስዳቸውን እርምጃዎችን የህግ የበላይነት ከማስከበር አንጻር ደግሞ የሚነሱ ጥያቄዎች ይኖራል ተብሎ ይጠበቃል።
አዎ፣ ሰላም ለብዝሃ ዘርፉ የሚያደርገው ትልቅ አስተዋጽኦ እንዳለ ይታወቃል። ለቱሪዝም ዘርፉ የበለጠ ይቅረብ፣ ግን ለሌሎችም ቀደም ሲል ላነሳ ነው እንደ ለምሳሌ እቅድ እንደያዘችው እንዳልነው 4.5 ሚሊዮን የስራ እድል ለመፍጠር ጭምር የሰላሙን ሁኔታ ማስተካከል፣ ነገሮችን በዛ መልኩ ማከናወን እንደሚጠበቅ ተገንዝቦ መንግስት በሩን ክፍት አድርጎ ለሰላም ያሉ ጉዳዮችን በሙሉ በቀና ልብ እንደሚቀበልና ለንግግር፣ ለውይይት፣ በጠረጴዛ ዙሪያ ለሚደረጉ ማናቸውም አይነት ሂደቶች ዝግጁ መሆኑን ሲገልጽ እንደቆየ ይታወቃል። በመክፈቻ ንግግራቸውም በነገራችን ላይ ፕሬዚዳንቱ ትኩረት ያደረጉት በዚህ ጉዳይ ላይ ነው። ነገር ግን
Tole egaa daawwattoota keenya, amma kan argamnu mana maree bakka bu'oota uummataatti. Egaa guyyaa har'aa yaa'iin idilee mana maree bakka bu'oota uummataa bakka ministeerri muummee Dr. Abiyyi Ahmadii fi akkasumas miseensonni paarlaamaa yookiin mana maree bakka bu'oota uummataa argamanitti adeemsifamuudhaaf jira. Egaa yaa'iin idilee kun guyyaa har'aa keessattuu Itoophiyaan pirezidaantii haaraa filatteeti kan ishiin jirtu. Taayyee Asqasillaasee, ministeerri haajaa alaa duraanii, egaa pirezidaantii Federaala Dimokiraata Rippaabilika Itoophiyaa ta'aniiti kan jirani. Isaanis gaa guyyaa jalqabaa isaanii haasawwan garaagaraa gaggeessanii yookiin adeemsisanii jiru mana marii bakka bu'oota uummataa fi akkasumas mana marii federeeshiniitiin. Isaanis gaa keessattuu Itoophiyaan maal keessa jirti, eessaa garamitti kan jedhu kaasaniiti kan isaan turanii. Kanneen keessaa keessattuu Itoophiyaan gama diinagdeetiin maalirra jirtu waan jedhu xiyyeeffatanii dubbii gaggeessuun isaanii ni yaadatama. Kana keessaa keessattuu Itoophiyaan guddina waliigalaa 8.1% guddachaa jiraachuu ishii kaasaniiti kan jiranii. Kun immoo qormaatilee garaagaraa keessa ta'anii akka ta'ellee kaasatii turanii. Gama biraatiin wiirtuu diinagdee biyyattii inni guddaan qonna akka ta'e egaa kan wal nama gaafachiisu miti. Qonnis gaa bara 2016 6.9% guddachuu isaatillee achirratti kaasanii turanii. Kana qofa osoo hin taane inisheetiiviiwwan mootummaa kanneen akka misooma beelladaa, misooma lukkuu akkasumas gama qamadiitiin tarkaanfiiwwan fudhatameen gaa jijjiiramni guddaan biyyattii keessatti mul'achuu fi keessattuu gama oomisha qamadiitiin bara 2016tti gaa seenaa Itoophiyaa keessatti qamadii biyya alaatii galu dhaabbatee qamadiin gara biyya alaatti ergamuu isaallee kaasaniiti kan isaan jirani. Gama biraatiin Taayyee Asqasillaasee gaa dubbii isaaniitiin investimentiin biyyattii
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን ሶስተኛ መደበኛ ስብሰባ ነው። በሕገ መንግስቱ አንቀጽ 58 ንዑስ አንቀጽ 1 እና በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ አንቀጽ 22 ንዑስ አንቀጽ 2 መሰረት ከአባላት መካከል 320 የተገኙ ስለሆነ ምልዓተ ጉባኤ ተሟልተዋል። ለዛሬው ዕለት የተያዙ አጀንዳዎች፣ አንደኛ የምክር ቤቱ አራተኛ ዓመት የስራ ዘመን ሁለተኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅ፣ ሁለተኛ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ታዬ አጽቀሥላሴ መስከረም 27 ቀን 2017 ዓ.ም ለሕዝብ ተወካዮችና ለፌዴሬሽን ምክር ቤቶች የጋራ ስብሰባ ያደረጉትን የመክፈቻ ንግግር አስመልክቶ ከምክር ቤት አባላት በሚቀርቡ ጥያቄዎች ላይ የመንግስትን አቋም በማዳመጥ የድጋፍ ሞሽኑን ማጽደቅ ናቸው። በዚህ መሰረት አጀንዳ 1 የምክር ቤቱ አራተኛ ዓመት የስራ ዘመን ሁለተኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅ ነው። ቃለ ጉባኤ ላይ የሚነሱ እርማቶች ወይም ማስተካከያዎች ካሉ? ከሌሉ የሁለተኛ መደበኛ ስብሰባ ቃለ ጉባኤ መጽደቁን የምንደግፍ፣ ተቃውሞ፣ ድምፅ ታቅቦ የለም። ስለዚህ የምክር ቤቱ አራተኛ ዓመት የስራ ዘመን ሁለተኛ መደበኛ ስብሰባ ቃለ ጉባኤ በሙሉ ድምፅ ጸድቋል። አጀንዳ 2 የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝደንት ታዬ አጽቀሥላሴ መስከረም 27 ቀን 2017 ዓ.ም ለሕዝብ ተወካዮችና ለፌዴሬሽን ምክር ቤቶች የጋራ ስብሰባ ያደረጉትን የመክፈቻ ንግግር አስመልክቶ ከምክር ቤት አባላት በሚቀርቡ ጥያቄዎች ላይ የመንግስትን አቋም በማዳመጥ የድጋፍ ሞሽንን ማጽደቅ ነው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የመንግስትን አቋም ለማብራራት በመካከላችን ስለተገኙ እያመሰገንኩ በመቀጠል ጥያቄ ለሚያቀርቡ የምክር ቤት አባላት እድል ሰጣለሁ። በዚህ መሰረት አንደኛ የተከበሩ አቶ አዳሌ ኦዳ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር ለምናነሳቸው ጥያቄዎች ምላሽ ለመስጠት በመካከላችን ስለተገኙ እጅግ አድርጌ አመሰግናለሁኝ። ክቡር ጠቅላይ ሚኒስትር፣ በእርሶ ጠንካራ አመራር ሰጪነትና በፊት አውራሪነት ተጠንስሶ እየተተገበረ ያለው የኢትዮጵያ ሁለንተናዊ ብልጽግና እና ለውጥ ትኩረት አጀንዳ ከእርስ በርስ መቆራረስ የተላቀቀች አብሮነትና ሰብአዊ ክብር የተጎናጸፈች ጠንካራ ሀገር ኢትዮጵያን መፍጠር እንደሆነ ከለውጡ ማግስት ጀምሮ ሲነገርና ሲተገበር የነበረው መሆኑ ይታወቃል። ለዚህም ደግሞ ቀዳሚ ተግባር መለያየት የፈጠረውን ግንብ አፍርሶ የግንኙነት ድልድይ በማነጽ በይቅርታና በፍቅር ልብ ለልብ መገናኘት የሚያስፈልግ አውድ ማመቻቸት እንደሆነ በተደጋጋሚ ተነግሯል። ሆኖም ግን ይህን በጎ እና አሻጋሪ ሀሳብ የማይቀበሉ የኃይል አማራጭን በመጠቀም ፖለቲካዊ ፍላጎታቸውን ለማሟላት አንድነትን ሳይሆን መለያየትን፣ ይቅርታን ሳይሆን ቅራኔ፣ ፍቅርን ሳይሆን ጥላቻ፣ ሰላምን ሳይሆን ጦርነትን እየሰበኩ አገርን የማፍረስ አጀንዳ ቀዳሚ ስራ አድርጎ የሚሰሩ ወገኖች እዚህም እዛም በመንቀሳቀስ ላይ መኖራቸው ይታወቃል። ክቡር ጠቅላይ ሚኒስትር፣ በዚህ አይነት እኩይ ተግባር ላይ የተሰማሩና ከሰላም በተቃራኒ የቆሙ ማናቸውም ኃይል መንግስት በልበሰፊነት የሚያልፍበት እድል በፍጹም ጠባብ መሆኑ የሕዝባችን የዘመናት የአብሮነት እሴት የሚያላሉ ተግባራት የሚፈጽሙ፣ በጥላቻ ንግግር የሕዝብን አብሮነትና ማህበራዊ ውል አደጋ ላይ የሚጥሉ እና ሕዝብን ከሕዝብ ጋር የሚያጋጩ አካላት መንግስት ሕግ ማስከበር ተግባርን አጠናክሮ እንደሚቀጥል፣ የሀገራችን የፖለቲካ ምህዳር የፍልሚያ ሜዳ እንዲሆን ባለፉት ዓመታት የተጀመሩት የዲሞክራሲ ተቋማት የማብቃት ተግባራት ተጠናክሮ እንደሚቀጥሉ እና ፖለቲካችን ምክንያታዊነት እንዲያድግ ሁሉንም ባለድርሻ አካላት የማሳተፍ ስራዎች እንደሚሰሩ በክቡር ፕሬዝደንት የመክፈቻ ንግግር ላይ ተገልጿል። ክቡር ጠቅላይ ሚኒስትር፣ ጥያቄ ሰላማዊ መፍትሄና ሕግ የማስከበር ስራ እንዴት ተጣጥሞ ይጓዛሉ? ማብራሪያ ቢሰጥበት። ከዚሁም ጋር አያይዤ በሰላማዊ ትግል የማያምኑ ወይም በሰላማዊ ትግል ሽፋን ለታጠቁ ጽንፈኛ ኃይሎች የሞራልና የፕሮፓጋንዳ ድጋፍ የሚያደርጉ የፖለቲካ ፓርቲዎችና ኃይሎችን መንግስት የምታገሰው እስከ መቼ ነው? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ዶክተር ቶፊቅ አብዱላሂ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንዲሁም ጠቅላይ ሚኒስትራችን ዶክተር አብይ አህመድ ለምናነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን በመገኘታቸው ልባዊ ምስጋናዬን እያቀረብኩ ጥያቄን እንደሚከተለው በንባብ አቀርባለሁ። ብሔራዊነት ወይም ህብረ ብሔራዊ አንድነት ገዥ ትርክት ነው ሲባል መገለጫዎቹ ምንድን ናቸው? ይህ ገዥ ትርክት የጋራችን እንዲሆን ማድረግስ እንዴት እንችላለን? ገዢው ትርክት የፓርቲ ወይስ የሀገር አጀንዳ ነው? ባለፈው መስከረም 27 2017 ፕሬዚደንት ታዬ አጽቀሥላሴ ለሁለቱ ምክር ቤቶች የጋራ ስብሰባ በሁለቱ ምክር ቤቶች የጋራ ስብሰባ ባደረጉት የመክፈቻ ንግግር ገዢ ትርክቶቻችንን የሚፈታተኑ ብዙ ብልሹ አሰራሮች መኖራቸውን ገልጸዋል። እነዚህ ብልሹ አሰራሮችን ለማረም እና ለማስተካከል ምን ታስቧል? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ዶክተር አማረች በካሎ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር፣ ከተከበረው ምክር ቤት ለሚነሱ ጥያቄዎች ምላሽ ለመስጠት በመካከላችን ስለተገኙ እያመሰገንኩ ጥያቄውን ከማቅረቤ በፊት ክቡርነቱን ላመሰግን እንዲፈቀድልኝ እጠይቃለሁ። ክቡር ጠቅላይ ሚኒስትር፣ ኢትዮጵያ የገጠማትን እጅግ ብዙ ፈተናዎችን በእርሶ የላቀ አመራርና ጥበብ በመቋቋም በርካታ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊና ዲፕሎማሲያዊ እምርታ ያስመዘገበች ስትሆን ለአብነት የኢትዮጵያ የክብርና ሞገስ የሆነው የህዳሴ ግድባችን ወደ ተግባር መቀየሩ በቀጠናው ሊያስገኘው የሚችለው ስትራቴጂክ ጠቀሜታ የጎላ መሆኑ፣ ለአየር ንብረት ለውጥ ተጽዕኖ የማይበገር ኢኮኖሚ ለመገንባት እንዲያስችል አረንጓዴ አሻራ ልማታችን ኢትዮጵያን በአፍሪካና በዓለም አቀፍ መድረክ የአረንጓዴ ኢኮኖሚ ተምሳሌት ያደረገ ተግባር መሆኑ፣ በሀገር በቀል የኢኮኖሚ ማሻሻያ ላይ በርካታ ውጤቶች እየተመዘገቡ መሆናቸው፣ ለአብነትም በምስራቅ አፍሪካ የመጀመሪያና በአፍሪካ አምስተኛ ግዙፍ ኢኮኖሚ መሆናችን፣ በሀገራችን የአፍሪካ መዲና እንደመሆኗ መጠን ጽዱ የተዋበና ለዜጎቿ ምቹ የሆነ አካባቢ ከመፍጠር አኳያ የኮሪደር ልማታችን ያለው አስተዋጽኦ የላቀ መሆኑ፣ ኢትዮጵያ ያላትን እምቅ ሀብት ለመጠቀም እንዲቻል ገበታ ለሸገር፣ ገበታ ለሀገር እና ገበታ ለትውልድ ፕሮጀክቶች ሀብታችንን በተገቢው ከመጠቀምና የሀገርን ገጽታ ከመገንባት አኳያ ያለው አስተዋጽኦ ከፍተኛ መሆኑ፣ እንዲሁም ኢትዮጵያ በቀጠናው በአፍሪካና በዓለም አቀፍ ያላት ተሰሚነትና ተቀባይነት ከጊዜ ወደ ጊዜ እምርታ እያሳየ መጣ በእርሶ በሳል አመራር በመሆኑ ላመሰግኖት እወዳለሁ። በመቀጠል ጥያቄዬን በንባብ አቀርባለሁ። ክቡር ፕሬዝዳንት የመክፈቻ ንግግር ላይ በፌዴራልና በክልሎች ከኢንቨስትመንት መሬት አቅርቦት አኳያ ያለው ብልሹ አሰራር እንደሚታረም ተገልጿል። ክቡር ጠቅላይ ሚኒስትር፣ እነኚህ ብልሹ አሰራሮች ምንድን ናቸው? እንዴትስ ነው ሊታረሙ የታሰቡት? አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ ዶክተር ቡዛየው ደገፋ።
Galatoomaa kabajamoo Afyaa'ii. Kabajamoo muummicha ministeeraa keenyas yaada nuti asii kaasnuuf nuuf ibsuuf waan nu gidduutti argamaniif guddaa galatoomaa jechuun barbaada. Gara gaaffii kootti utuu hin ce'in dhimmoota lamaaf galateeffachuun barbaada. Tokkoffaan dhimma leenjii hooggansa badhaadhinaaf kennamaa jiru jechuudha. Waggaa waggaan kan kennamu. Leenjiin bara darbe kennames, leenjiin bara kana kennames leenjii baay'ee murteessaadha. Kan bara darbees yoo xiqqaate kan sadarkaa Barnoota sadarkaa olaanoon kan kennamu olittidha jechuudha. Kan bara kanaas jechuudha, humna abjuu kan jedhamu kan sadarkaa barnoota olaanoo keessatti kennamu oli. Leenjisuudhaanis leenji'uudhaanis dhimma kana keessa waan hin beekuuf jechuudha. Kanaaf dhimmi kun cimee itti hafuuf jechuun barbaada. Lammaffaa irratti dhimma misooma kooriidariiti kanan kaasu. Misoomni kooriidarii Itoophiyaa keessatti magaalaan maal akka fakkaatu yeroo jalqabaaf nutti agarsiise jechuudha. Dur magaalaan jiraayii waan jedhu gaaffii nutti kaasan. Magaalaan maal akka ta'e hiikasaa amma reefuu argaa jirra jechuudha. Kanaaf isa kanaaf guddaa galateeffachuun barbaada. Gaaffiin koos kanuma irrattidha kan jiru waan ta'eef, misoomni kooriidarii kun magaalaa Finfinnee keessatti eegale. Finfinneen magaalaa nuti beeknu otoo hin taane Finfinnee haaraa ta'aa jira jechuudha. Konkolaataa waliin otoo walitti hin bu'iin qofa qofaa deema, suuraa ka'aa deema, bakkeewwan balfa ta'an hedduun isaanii miidhaganii jiru. Kun seenaa keessatti akkuma Adwaa jennu, akkuma Itoophiyaan Adwaa irratti injifatte jennu, misoomni kooriidarii injifannoo Adwaatii olitti yoo ta'e malee gaditti waa laalamu miti jechuudha. Akkasittiin diiganii ijaaruun waan guddaa waan ta'eef. Magaalaa Finfinnee keessattis manni hedduun ijaarameera. Bu'uuraalee misoomaa hedduun, paarkiiwwan hedduun miidhaganii jiru jechuudha. Kanatti aansee naannolee Itoophiyaa keessa jiran hedduu keessatti immoo muuxannoon kun babal'achaa jira. Kun waan baay'ee namatti toludha. Haala kanaan yoo ta'e malee magaalummaan magaalomsuun guddachuu hin danda'u. Murtee guddaa kana murteessuu paartii muummicha ministeeraa keenya, hooggansa keenya guddaa galateeffachuun barbaada. Haa ta'u, yeroo wanni kun raawwatamu immoo dhimmoonni hubatamuu qaban, dhimmoonni beekamuu qaban uummanni keenya hedduun hubateera. Anis akka gaggeessaa naannoo Oromiyaa keessa jirutti bakka adda addaa yeroo deemnu namni ofii isaatiin diigaa jira dhugaa dubbachuudhaaf. Hoogganaa yoo itti himu ofii isaatiin diigee sirreessaa jira bakka hedduutti. Fedha guddaa qaba uummanni. Haa ta'u immoo namoonni tokko tokko karaa hin malleen akka hubatamu taasisaa jiru. Misoomni kooriidarii kun bakka yaadame akka ga'u, akka itti fufu, garuu immoo dhiibbaa cinaa yookiin side effectii isaa immoo akkaataatti hir'isuu danda'amu irratti ibsi dabalataa yoo kenname baay'ee gaariidha jechuun barbaada. Guddaa galatoomaa.
እናመሰግናለን። በመቀጠል የተከበሩ ዶክተር አበባው ደሳለው።
አመሰግናለሁ የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር ጠቅላይ ሚኒስትር። ጥያቄን እንደሚከተለው አቀርባለሁ። በባለፈው ዓመት መጨረሻ ማለትም የበጀት ዓመቱ መዝጊያ ሰኔ 28 ወቅት ያነሳናቸው በርካታ የህዝብ ጥያቄዎች ነበሩ። ነገር ግን እነዚህ ጥያቄዎች ስላልተመለሱ ከዛ ብዙም ለየት ያለ ጥያቄ አይደለም የምንጠይቀው፣ የተቀራረበ ጥያቄ ነው ማለት ነው። ምክንያቱም ችግሮቹ እየተባባሱ ስለመጡ በመላው ሀገሪቱ ያለው ጅምላ የንጹሐን ግድያ፣ ህገወጥ ጅምላ እስር፣ እገታ፣ ጾታዊ ጥቃት፣ መፈናቀል፣ ከፍተኛ የኑሮ ውድነት፣ አግባብ ያልሆነ ቤቶች ፈረሳ ያኔም ነበረ፣ አሁንም እንደቀጠለ ነው፣ ተጠናክሮ እንደቀጠለ ነው። በአሁኑ ሰዓት በመላ ሀገሪቱ ከፍተኛ የህዝብ ብሶት አለ። በተለይም በአማራ ክልል ያለው ችግር ደግሞ አጠቃላይ የሀገሪቱን ኢኮኖሚና ማህበራዊ ህይወት ምስቅልቅል እንዲሆን ያደረገ ነው። በአማራ ክልል የመንግስት ኃይሎች የጸጥታውን ለመቆጣጠር በ2 ወር ጊዜ ውስጥ እንደሚቆጣጠሩት ነበር ዘመቻ የጀመሩት። ነገር ግን ይኸው ከአንድ ዓመት በላይ ሆነ። ችግሩ የበለጠ እየከፋ ሄደ እንጂ እየተሻሻለ አይደለም። አሁንም ንጹሐን ዜጎች በከባድ መሳሪያና በድሮን እየሞቱ ነው። ሲቪል ተቋማት የሆኑት ጤና ጣቢያዎች፣ ትምህርት ቤቶች እየወደሙ ነው። በአዲስ አበባ፣ በአማራ ክልልና በተለያዩ አካባቢዎች እስር ቤቶች የተጨናነቁት ያለ ፍርድ በታጎሩት አማራዎች ነው።
የእኛ የምክር ቤት አባል አቶ ክርስቲያን ታደለን ጨምሮ የክልል ምክር ቤቶች አባላት ሳይቀሩ ከአንድ ዓመት በላይ ሆነ ተብሎ በሚመስል ሁኔታ ያለ ፍርድ እየተመላለሱ ነው ያሉት። ፍርድ ሳያገኙ ከአንድ ዓመት በላይ ያስቆጠሩ። ከዚህም የሚብሱ አሉ። ፖለቲከኞች፣ ጋዜጠኞች፣ አንቂዎች ለ2 ዓመት ያክል ያለ ፍርድ የተቀመጡ አሉ በወህኒ ቤቶች። ከፍተኛ የኑሮ ውድነቱ ስናይ የኢኮኖሚ ማሻሻያ አድርገናል፣ የብር መግዛት አቅምን አዳክመን ኢኮኖሚውን እንዲንሰራራ እናደርጋለን በሚል የተለያዩ ድጎማዎችም እንደተደረጉ፣ የደሞዝ ጭማሪ እንደተደረገ ተደርጎ ደሞዝ ጭማሪ ያው በእርግጥ እስካሁን ድረስ የመንግስት ሰራተኛው ኪስ ውስጥ አልገባም። ኑሮ ውድነቱ ግን እጅግ በጣም አሻቅቧል። በኮሪደር ልማት ሰበብ በብዙ ሺዎች፣ በመቶ ሺዎች የሚቆጠሩ ቤቶች ፈርሰው የተለያየ አቤቱታ በተለያየ መገናኛ ብዙኃን ዜጎች እያሰሙ ነው። በተለይ አዲስ አበባ ውስጥ ችግሩ በጣም የገዘፈ ነው። በአጠቃላይ እነዚህን ችግሮች ስናይ ከሰላምና ከጸጥታው ጋር በተለይ ይሄዳሉ። ቅድሚያ ሰላምና ጸጥታውን ችግሩን ብንፈታው ሌሎች ችግሮችንም አብረን እናስወግዳለን ተብሎ ስለሚገመት እዛ ላይ ማተኮር አለብን ነው የምለው። መንግስት ይህን የሰላምና ጸጥታ ችግር ለመፍታት እየሄደ ያለው አካሄድ ወታደራዊ ነው። እስካሁን ፖለቲካዊ አካሄዱን ለምን አልደፈረም? ለምንድነው ፖለቲካዊ መፍትሄ ላይ መንግስት የደከመው ነው የመጀመሪያው ጥያቄ። ለእውነተኛ ድርድርና ውይይት በይፋ ጥሪ አቅርቦ ችግሩን ለምንድን ነው ለመፍታት የማይተጋው? የሰላም መፍትሄ አካል የሆነው ጅምላ እስር፣ ጅምላ ግድያስ የሚቆመው መቼ ነው? የኢኮኖሚ ችግሩን ለመፍታት ዜጎች ከቦታ ቦታ ተንቀሳቅሰው መስራት አለባቸው። ነገር ግን ያን ላለፉት በርካታ ዓመታት ማድረግ አልተቻለም። ዜጎች በነፃነትና በሰላም ከቦታ ቦታ ተንቀሳቅሰው እንዲሰሩ መንግስት የሚያስችለው መቼ ነው? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ጸጋነሽ ገመቶ።
እሺ፣ አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር፣ በመካከላችን ከተከበረው ምክር ቤት አባላት ለሚነሱ ጥያቄዎች ምላሽና ማብራሪያ ለመስጠት ስለተገኙ እያመሰገንኩ ጥያቄን እንደሚከተለው በንባብ አቀርባለሁ። ክቡር ጠቅላይ ሚኒስትር፣ የኢትዮጵያ ኢኮኖሚ እድገት ከፍተኛ ችግሮችን አልፎ 8.1% በ2016 ዓመተ ምህረት ማስመዝገብ ተችሏል። የስኬቱ አንዱ ምንጭ የብዝሃ ዘርፎች ጥሩ ውጤት በማስመዝገባቸው የተገኘ ስለሆነ የሚበረታታ ነው። እንደዚሁም በ2017 በጀት ዓመት የ8.4% እድገት እንደሚመዘገብ ግብ ተቀምጧል። ይህ ሊሳካ የሚችለው ደግሞ የብዝሃ የኢኮኖሚ ዘርፎች በሚያስመዘግቡት አፈጻጸም ይወሰናል ተብሏል። ስለሆነም በእነዚህ ዘርፎች በበጀት ዓመት ለመስራት የታቀዱ ዝርዝር ጉዳዮች ላይ ማብራሪያ ቢሰጥ። በተጨማሪ የሀገር በቀል የኢኮኖሚ ማሻሻያ ተግባራዊ ከተደረገበት ጊዜ ጀምሮ የሀገር ውስጥ የታክስ ገቢ ማሳደግና የመንግስት ወጪን ውጤታማ በሆነ መንገድ ጥቅም ላይ ማዋል የመንግስት ቀዳሚ ተግባር ሆኖ በየዓመቱ ሲሰራበት ነበር። በዚህም የተሻለ ውጤት የተመዘገበ ቢሆንም የታክስ ገቢ በተቀመጠው መጠን አላደገም። እንዲሁም የበጀት ጉድለትን ለማሟላት መንግስት አሁንም ከብሔራዊ ባንክ ብድር እየወሰደ ይገኛል። በሌላ በኩል በ2017 በጀት ዓመት የመንግስት ገቢን በከፍተኛ መጠን ለመጨመር ታቅዷል። ይህ እንዴት ተግባራዊ ሊሆን ይችላል? የበጀት ዓመቱ የመጀመሪያ ሩብ ዓመት አፈጻጸምስ ምን ይመስላል? ማብራሪያ ቢሰጥበት እላለሁ። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ዶክተር የሽመቤት ደምሴ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር፣ ለምናነሳቸው ጥያቄዎች ማብራሪያ ለመስጠት በመካከላችን ስለተገኙ እያመሰገንኩ ጥያቄን እንደሚከተለው አቀርባለሁ። ክቡር ጠቅላይ ሚኒስትር፣ የውጭ ምንዛሪ አስተዳደር ማሻሻያ በቅርቡ ጊዜ ከመደረጉ በፊት የነበረው የውጭ ምንዛሪ አስተዳደር በኢኮኖሚያችን ላይ ያስከተላቸው የነበሩት ችግሮች ምን ነበሩ?
ቢብራራ። በሌላ በኩል የውጭ ምንዛሪ አስተዳደር ማሻሻያ ማድረግ ችግሮቻችንን ለመፍታት ስራዎች እንደተጀመሩ ይታወቃል። በመሆኑም ይህ የፖሊሲ እርምጃ በ2017 በጀት ዓመት የውጭ ምንዛሪ ግኝትን ከማሳደግ አንጻር ምን አስተዋጽኦ አለው ተብሎ ይጠበቃል? ማብራሪያ ቢሰጠን። የሀገራችን የፋይናንስ ዘርፍ ባለፉት 6 ዓመታት በሁሉም የአገልግሎት መስኮች ጥሩ ውጤት እያስመዘገበ እንደመጣ በክቡር ፕሬዚዳንት የመክፈቻ ንግግር ላይ ተመላክቷል። ክቡር ጠቅላይ ሚኒስትር፣ የፋይናንስ ዘርፍ እስካሁን አፈጻጸም ቢያብራሩልን። በሌላ በኩል የ2017 በጀት ዓመትን ጨምሮ ለቀጣይ ዓመታት የፋይናንስ ዘርፍ ተወዳዳሪና ጤናማ ሆኖ እንዲቀጥል እንዲሁም አገልግሎቱን ለዜጎች በተገቢ ሁኔታ እንዲያቀርብ በመንግስት በኩል ምን ታቅዷል? ማብራሪያ ቢሰጠን። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ወጌ ቁፋ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክብር ጠቅላይ ሚኒስትር ዶክተር አብይ አህመድ ከምክር ቤቱ ለሚነሱ ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ አመሰግናለሁ። ክብር ሚኒስትር፣ ከሁሉም አስቀድሜ ፈጣሪ በለገሰው ልዩ ጸጋ የሀገራችን ማህበራዊ፣ ኢኮኖሚና ፖለቲካዊ ችግሮች እንዲፈቱ፣ ኢትዮጵያ የሰላም፣ የአንድነት፣ የእኩልነት፣ ዲሞክራሲ የሚያብባትና የብሔር ብሔረሰቦች መብትና እኩልነት እንዲረጋገጥ ለሰጡትና እየሰጡ ላለው አመራርና ለመጣው ፈጣን እድገትና ለውጥ ከፍ ያለ ምስጋና ላቀርብ እወዳለሁ። በመቀጠልም ጥያቄን እንደሚከተለው አቀርባለሁ። በክብር ፕሬዚዳንት ንግግር ላይ ከሶማሌላንድ ጋር በተፈራረምነው የመግባቢያ ሰነድ ጋር በተያያዘ የተፈጠረውን አላስፈላጊ የዲፕሎማሲ ውጥረት የማርገብ እንዲሁም የሀገራችንን ገጽታ ለማጠልሸት የሚካሄደውን ዘመቻ የማክሸፍ ስራ መከናወኑን ተገልጸዋል። ክብር ጠቅላይ ሚኒስትር፣ እነዚህን ተግባራት ምን እንደሆኑና ያመጡትንም ውጥረት ያመጡትንም ውጤት ቢገልጹልን፣ እንዲሁም ከቻይና ጋር ያለንን ግንኙነት በወቅቶች ወደማይቀያየር ስትራቴጂ አጋርነት all weather strategic cooperation partnership ከፍ እንዲል መደረጉ በክብር ፕሬዚዳንት የመክፈቻ ንግግር ላይ ተገልጸዋል። ክብር ጠቅላይ ሚኒስትር፣ የሁለትዮሽ ግንኙነቱ ከዓለም አቀፍ ፖለቲካ አንጻር ያለው ዲፕሎማሲያዊ አንደምታ እና ለሀገራችን ያለው ፋይዳ ቢያብራሩ አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ገነነ ገደቡ።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም አመሰግናለሁ ክቡር የኢፌዴሪ ጠቅላይ ሚኒስትር፣ ክቡር የኢፌዴሪ ፕሬዝዳንት ለሁለቱ ምክር ቤቶች ባቀረቡት ሀሳብ ላይ ንግግር ላይ ከተከበረው ምክር ቤት የሚነሱ ጥያቄዎችን ላይ ማብራሪያና ምላሽ ለመስጠት በመካከላችን ስለተገኙ፣ እኔ ደግሞ በተጨማሪም በቅርቡ ወደ ምርጫ ክልል ወይም ቁጫ ለመጀመሪያ ጊዜ እንደ አንድ ሀገር መሪ ወርደው እዛ አካባቢ ያለውን ሕዝብ ምን እንደሚመስል፣ ችግሮች ምን እንደሚመስሉ በማየትና የአካባቢውን ሁኔታ በመረዳት አካባቢው በኢትዮጵያ የህብረ ብሔራዊነት ተምሳሌት እንደሆነ፣ የመላ ሀገራችን ህዝቦች ያሉበት ተቻችሎ የሚኖሩበት፣ እንደገና ብዙ ከምርጫ ወዲህ ብዙ ፈተናዎች ቢደርሱበትም ህዝቡ ለሰላም ቅድሚያ ሰጥቶ የሰላም ዘብ ሆኖ አርበኛ ሆኖ የሰላም ተምሳሌት በመሆኑ ለዛ ህዝብ ያለውን ችግር በማየት እንደገና በዲሞክራሲያዊና ሰላማዊ ምርጫ እዛ አካባቢ ተካሂዶ በምርጫ በተሰጠ ድምፅ የተለየ አካል መመረጡ ወንጀል እንዳይደለ፣ መርገምም እንዳይደለ፣ በዛ ምክንያት መቆዘም እንደማይገባ፣ በአካቶ በልማት በፍቅር ህዝብን ይዞ ወደፊት መሻገር እንደሚገባ አቅጣጫም በማስቀመጡና ህዝቡ ላደረገው ሰላማዊ እንቅስቃሴ እውቅና ስለሰጡ በእኔና በመራጭ ህዝብ ስም ምስጋናዬን አቀርባለሁ። በመቀጠል ጥያቄ እንደሚከተለው አቀርባለሁ። አገራችን ኢትዮጵያ በዘመናት መካከል በተለያዩ ምክንያቶች በብዙ ዕዳዎች ውስጥ ተዘፍቃ የምትገኝ መሆኗ ይታወቃል።
ዕዳዎቿ ከትውልድ ወደ ትውልድ እየተሸጋገሩ አንዳንዴ የህልውና አደጋ እስከ መደቀን የደረሱበትም ጊዜ አለ። እነዚህን የትውልድ ዕዳዎች እያሳለፈችና እያለፈች አሁን ባለንበት ደረጃ ላይ ትገኛለች። ለዕዳዎቿ ዋናውና ቁልፉ ምክንያትና ችግር ተደርጎ ሊወሰድ የሚችለውና የሚገባውም በታሪክ ዑደት ውስጥ የሚነሱ የህዝብ ጥያቄዎችን በአግባቡና የህዝብን ሉዓላዊ ክብር በሚመጥን መልኩ አለመመለስ ነው ብዬ አምናለሁ። በሀገራችን ታሪክ አብዛኛዎቹ የህዝብ ጥያቄዎች ምላሽ ሲያገኙ የዘለቁት በሰላማዊ መንገድ በሚደረግ ሰላማዊ ትግል ሳይሆን በጉልበትና በኃይል በሚደረግ የጫካና የሀገርን ህልውና የሚፈታተን ብሎም ብዙ የሀገር ሀብትና ንብረት ወድሞና ክብር የሆነው የሰው ልጅ ህይወት ከጠፋ በኋላ በሚገኝ ድል በሚመስል ዕዳ በኋላ ነው። ይህ መንገድ እስከ ዛሬ ድረስ የትውልድ ዕዳ ሆኖ ቀጥሏል። ለዚህ አይነት ከሀገራችን ጋር እጅና ጓንት እንዲሁም ደምና ስጋ ከሆነ የትግልና የህዝብ ጥያቄ የመመለሻ መንገድ ብዙም ወደፊት ማለቱ አሁንም ቢሆን ከብዶብን ያለ ይመስለኛል። ከዚህ ጋር ተያይዞ መንግስት ስፍራ ሰጥቶ ሳይወሳሰቡና በተለመደ አኳኋን በግጭት ጠመቃና አዙሪት ውስጥ ሳይገባ መመለስ የነበረባቸውና ያለባቸውም የህዝብ ጥያቄዎች እየተንከባለሉ ይገኛሉ። በተያያዘ መልኩ ክቡር ፕሬዝዳንቱ በመክፈቻ ንግግራቸው የህዝብ ጥያቄዎች ሊመለሱ የሚችሉት በሰላም ውስጥ እንደሆነ እና ይህም ደግሞ ለሀገራችን ብልጽግና ቁልፍ ጉዳይ መሆኑንም አንስተዋል። ይህም ተገቢ ነው ብዬ አምናለሁ። ከዚህ በመቀጠል ክቡር ፕሬዝዳንታችን በንግግራቸው መጨረሻ አካባቢ በገጽ 15 ሀገራችንን የሚያዋጣትና መከተልም ያለባት ህብረ ብሔራዊነት ነው የሚል አቋም አጋርተውናል። በተያያዘ ሁኔታም አሰባሳቢ ትርክትን መያዝም ወሳኝ እንደሆነ ነው የተገለጸው። ከዚህ አኳያ ህብረ ብሔራዊነትም ሆነ አሰባሳቢ ትርክት እንደ መሪ መያዛቸው ምንም ችግር የለውም። ሀገራችንን በጠንካራ መሰረት ላይ ለማቆምም ቁልፍና አይነተኛ መሳሪያ ናቸው ብዬ አምናለሁ። ይህ እንደዚህ ሆኖ ሳለ በህብረ ብሔራዊነት አንድነት ውስጥ መፍካት ያለባቸውና ትኩረት ተሰጥቷቸው መፈታት ሲገባቸው ያልተፈቱ የህዝብ ጥያቄዎች ያሉ በመሆናቸው በተለያዩ የሀገራችን ክፍሎች የግጭትና የመቃቃር መንስኤ ሆነው ይገኛሉ። በመሆኑም መንግስታዊ ህብረ ብሔራዊነትንና ብዝሃነትን የሚያጎሉና የሚያደምቁ እንዲሁም የዜጎች ህገ መንግስታዊ መብት የሆኑ የህዝብ ጥያቄዎችን ከመመለስ አኳያ ግልጽ አቅጣጫ በክቡር ፕሬዝዳንቱ ንግግር ውስጥ በተገቢው አልተመላከተምና ምን ታስቧል? ህገ መንግስታዊ ጥያቄዎችን ለሚመለከታቸው የመንግስት ተቋማት አቅርበው ረጅም ዓመታትን የጠበቁና አሁንም በትዕግስት በመጠበቅ ላይ ያሉ ህዝቦች አሉ። ለምሳሌ በደቡብ ኢትዮጵያ ክልል በቁጫ ምርጫ ክልል ያለው የቁጫ ህዝብ የማንነት እውቅናና የራስ አስተዳደር መዋቅር ጥያቄና በማዕከላዊ ኢትዮጵያ የወለኔ ህዝብ፣ በደቡብ ኢትዮጵያ ክልል የዛይሴ ህዝብና የሌሎችም ህዝቦች ተጠቃሽ ናቸው። የቁጫ ህዝብ በራሱ የራሱ የሆነ ባህል፣ ታሪክ፣ ቋንቋና ቁጫ ነኝ ብሎ የሚያምነው የራሱ ስነ ልቦና ያለውና በሀገራችን ሀገረ መንግስት ግንባታ ሂደት በራሱ የጦር መሪ በአድዋ፣ በማይጨው፣ በካራማራ፣ በኮሪያና በሌሎችም ስፍራዎች ለሀገሩ ህልውና ከሌሎች የሀገራችን ህዝቦች ጋር የተዋደቀ ህዝብ ነው። በታሪክ ዑደትም ከጅማው ንጉሥ አባ ጅፋር፣ ከወላይታው ካዎ ጦና፣ ከዳውሮው ሀላላ፣ ከጎፋው ጨራቃ ጋሞ ጋር እኩል ደረጃ ላይ የነበረና ከ18 ነገስታት በላይ የነበሩት ህዝብ ዛሬ ያለው ማንነቱ እንዲጨፈለቅ፣ ባህልና ታሪኩ እንዲጠፋ ከምርጫ 2013 ወዲህ ባለው ህገ መንግስትና ህገ መንግስታዊ ስርዓትን የማይቀበልና ለመቀበልም ፈቃደኛ ያልሆነ አመራርና የአመራር ስርዓት በመፈጠሩ ህዝቡ በህልውና አደጋ ውስጥ ይገኛል። ይህ ህገ መንግስትንና ህገ መንግስታዊ ስርዓትን ያልተቀበለውና ከቀድሞ ደቡብ ኢትዮጵያ ብሔር ብሔረሰቦችና ህዝቦች ክልልና ከአሁኑ ደቡብ ኢትዮጵያ ክልል ጀምሮ በየመዋቅሩ ያለው የአመራር ስርዓትና ሰንሰለት የህዝብ ተወካዮችን እኛን ደብድቦና አስደብድቦ ከፌዴራል ፍትህ ሚኒስቴር፣ ከፌዴራል ፖሊስ እና ከሌሎች ዲሞክራሲ ስርዓት ግንባታ ተቋማት በልጦና የበላይ ሆኖ በህግ እንዳይጠየቅ የደቡብ ኢትዮጵያ ክልል መንግስት ከለላ በመስጠቱ የተነሳ የቁጫ ህዝብን ላለፉት 3 ዓመታት የስቃይ ህይወት እንዲመራና በህይወት ካሉት በታች በህይወት ከሌሉት በላይ እንዲሆን አድርጓል። ከተፈቀደ ድብደባ የተነሳ የዘላቂ አካል ጉዳት የተዳረጉ፣ እጅ እግራቸው ተሰብሮ ሕክምና ጭምር የተከለከሉ፣ ማህበራዊ መገለል ደርሶባቸው ለአመራሩ እስከ 5 ሰንጋ እንዲቀጡ ተወስኖባቸው የተቀጡ፣ ከንግድ ስራቸው የተፈናቀሉ፣ እጅግ ዘግናኝ በደል የተፈጸመባቸው ዜጎች ቁጥር ስፍር የላቸውም። አመራሩ ይህን ኢሰብአዊ ድርጊት በመፈጸሙና ህዝቡን በማዋረዱ ከቀበሌ ወደ ወረዳ፣ ከወረዳ ወደ ዞንና ከዞን ወደ ክልል ሹመት ተሰጥቶታል። በዚህም የህዝብ የመንግስት ሀብትና ንብረት የሆነው መሬት በከተማና በገጠር ተዘርፏል። በቁጫ ህዝብ ዘንድ በሌለውና የድቡሻ ባህል በሚልና ያንን ባህል ካልተቀበልክ በሚል የመቃብር አፈር በጥብጦ ማጠጣትና እምብኝ ያለውን አለትና ዛፍ ማስገፋት እንዲሁም አባቶችና እናቶችን ክፉኛ መግረፍና ማሰቃየት፣ ህዝቡን ከቀየው ማፈናቀልና ተፈናቅሎ በሀገራችን ውስጥ ተሰዶ ካለበትም ያለ ህግ አግባብና መሪህ እዚሁ ከአዲስ አበባም ጭምር በመያዝ ወደ አካባቢው በመውሰድ በሶስቱም የቁጫ መዋቅሮች አንድን ግለሰብ አንደኛው መዋቅር ለአንደኛው እያስረከበ፣ አንዱ ስለቀው ሌላኛው እየወሰደው፣ አሁንም ቢሆን በሶስቱም የቁጫ መዋቅሮች አንድ ግለሰብ ሶስት ጊዜ ታስሮ ይገኛል፣ እየተሰቃየም ይገኛል። ይህ የሚናገረው ነገር ለፖለቲካ ትርፍ ወይም ነጥብ ለማስቆጠር ሳይሆን በመሬት ላይ ያለ እውነትና በፈጣሪ ዘንድም የሚታይ፣ የሚጨበጥ፣ የሚዳሰስ እውነት ነው። የቁጫ ህዝብ ስቃይ በቃላት ከሚገለጽ በላይ ነው። የዚህ መከራ ዋናው መነሻ የዛሬ 12 ዓመት በፊት በህጋዊ መንገድ የጠየቀው የማንነትና የራስ አስተዳደር መዋቅር ጥያቄ ነው። ከዚህ ጋር አያይዤ እርስዎን በታላቅ አክብሮት የሚጠይቀው ጥያቄ የቁጫ ህዝብ ከእንዲህ አይነት ሲኦላዊ ህይወት መቼ ይላቀቃል? ለህዝቡ ቁልፍ ጥያቄዎች የማንነትና ራስ አስተዳደር ጥያቄዎች በህብረ ብሔራዊነት መርህና እሳቤ ህዝቡ ባጠረ ጊዜ ውስጥ የተቆረጠ ምላሽ ከእርሶ ይጠብቃልና የቁጫ ህዝብ ለሰላማዊና ህገ መንግስታዊ ጥያቄዎቹ የእርሶ ተጨባጭ ምላሽ ምንድን ነው? የቁጫ ህዝብም ሆነ እኔ ተወካዩ ህገ መንግስታዊ የሆነውን የህዝብ ውክልና ስራ ላለፉት 3 ዓመታት ተከልክለን እንገኛለንና ይህ ድርጊት የመንግስቱም ሆነ የፓርቲው መሪህ ነው የሚል እምነት የለኝምና እንዴት ያዩታል? ሌላው በህጋዊ መንገድ የተገኘ የህዝብ ውክልና ህጋዊ ባልሆነ መንገድ ተወግዷል። ይህም የተፈጸመው በደቡብ ኢትዮጵያ ክልል ነውና ይህንን የጅምር ዲሞክራሲ ስርዓት ሂደትን ያጨለመውን ተግባር በማረም የህዝብ ልዕልና እንዲረጋገጥ የቁጫና ዴሞክራሲ በሀገራችን እንዲያብብ የሚፈልጉ ህዝቦች ይፈልጋሉና የእርስዎ ምላሽ በእጅጉ ወሳኝ እንደሆነ ያምናለሁና ምላሽ ቢሰጡን። እነዚህ ጥያቄዎች ፍጹም እውነተኛና በመሬት ያለውን የፈጣሪ እውነትም የያዙ ስለሆኑ የተቆረጠ ምላሽ በመስጠት የህዝቡን እምባ እንደሚያብሱና የቁጫ ህዝብም በህብረ ብሔራዊነት ኢትዮጵያ እንዲደምቅ እንዲያደርጉ በድጋሚ ተማጽኖዬን አቀርባለሁ። በዚህ ጉዳይ እርስዎንም ሆነ ምክር ቤቱን ዳግም እንዳናስቸግር እንደሚያደርጉም እምነቴ የጸና ነው። ሌላውና በክቡር ፕሬዝዳንቱ ንግግር ትኩረት ከተሰጣቸው ጉዳዮች አንዱና ዋነኛው ሀገራዊ ምክክር ጉዳይ ነው። ሀገራዊ ምክክሩ ሂደት በሀገራችን ከረጅም ዘመናት መስተጋብር በኋላ በቤታችን ቁጭ ብለን የምንመካከርበት የመጀመሪያው ሙከራችንና ጥረታችን መሆኑ ይታወቃል። የኢትዮጵያ ሀገራዊ ምክክር ኮሚሽንን ከመነሻው ጀምሮ የተጠራጠሩ ብዙ ወገኖች አልነበሩ፣ አሁንም ሊኖሩ ይችላሉ። ይህንን ምክንያታቸውን ሲገልጹ ከለውጡ ማግስት ጀምሮ በአዋጅ ተቋቁሞ ህዝብ በጣለበት ተስፋ ልክ ሳይሰራ በአንዳንድ የሀገራችን አካባቢዎች የመንግስት ተቋማትም ጭምር ሲጋፉት ቆይቶ ውጤት ሳያስመዘግብ ከፈረሰው ከአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ጋር የሚያያይዙም አሉ። ሀገራዊ ምክክር ኮሚሽኑ ከዚህ የተለየ ምንም ፋይዳ አይኖረውም ብለው እስከ ዛሬ ድረስ በምክክሩ ሂደት ያልተሳተፉ አካላትም አሉ። ይህ ደግሞ የራሱ የሆነ አሉታዊ ተጽዕኖ በምክክር ሂደቱ ውጤት ላይ ማሳደሩ አይቀሬ ነው። ለእነዚህና ሌሎች እስከ ዛሬ ድረስ የሀገራዊ ምክክር ሂደት ላይ ጥርጣሬ ላላቸው የሀገራችን ዜጎች ከጥርጣሬ ወጥተው በሀገራችን ታሪክ በውስጣችን ለብቻችን በምናደርገው ምክክር ላይ እንዲሳተፉና በሀገረ መንግስት ግንባታ ሂደት ጉልህ ሚና እንዲጫወቱ ምን ታስቧል? ይህ በእንዲህ እንዳለ ሀገራዊ ምክክር ኮሚሽኑ የተጣለበትን የስራ ኃላፊነት ሳያጠናቅቅ በአዋጅ የተሰጠው ጊዜ ሊጠናቀቅ ውስን ወራት ብቻ ቀርተውታል። ኮሚሽኑ አዲስና መሰል ተግባር ለመፈጸም የተቋቋመ የመጀመሪያ ተቋም ቢሆንም እዚያም እዚህም የሚታዩ ክፍተቶችን በቅንነትና በሰጥቶ መቀበል መርህ እያረመ እንዲሁም የሚነሱ የልዩነት ድምፆችን እያዳመጠ ስራውን እያከናወነ ይገኛል። ስራውን በተፈለገው ልክ እንዳያከናውን የጊዜና በአንዳንድ የሀገራችን ክፍሎች ያሉ ውስብስብ ችግሮች ተግዳሮት መሆናቸው አልቀረምና የተሳካና አካታች ሀገራዊ ምክክር አካሂደን ከረጅም ዘመናት በፊት ጀምሮ የነበሩብንን ጉድለቶች ሞልተን አሊያም አጥብበን እንድንወጣና ታላቅ ሀገር የመሆን ህልማችንን እውን ለማድረግ ምን አቅጣጫ ተይዟል? እጅግ አድርጌ አመሰግናለሁ።
በመቀጠል የተከበሩ ዮሐንስ መስፍን።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትርንም ለምናነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እያመሰገንኩ ጥያቄን እንደሚከተለው በንባብ አቀርባለሁ። ክቡር ጠቅላይ ሚኒስቴር፣ በክቡር ፕሬዝደንት የመክፈቻ ንግግር ላይ ሕዝባችንን እየፈተኑ ያሉትን ተግዳሮቶች በተለይም የጸጥታ ስጋትን፣ የኑሮ ውድነትን፣ ሌብነትና ብልሹ አሰራርን፣ እንዲሁም ኮንትሮባንድና ህገወጥነትን ካላቸው ስር የሰደደ ሁኔታና ዘርፈ ብዙ አቅጣጫዎች አንጻር በአጭር ጊዜ ሙሉ በሙሉ የምንላቀቃቸው አይሆኑም። ነገር ግን ትርጉም ባለው ሁኔታ ለመቀነስና የእድገታችን እንቅፋቶች እንዳይሆኑ በርትተን እንሰራለን ተብሎ ተገልጿል። ክቡር ጠቅላይ ሚኒስቴር፣ በዚህ ሀሳብ ላይ ዝርዝር ማብራሪያ ቢሰጡበት አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ እታፈራው ሞታ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስተር፣ ለምናነሳቸው ጥያቄዎች ምላሽ ለመስጠት በመካከላችን ስለተገኙ እያመሰገንኩ ጥያቄን እንደሚከተለው በንባብ አቀርባለሁ። ክቡር ጠቅላይ ሚኒስተር፣ የዋጋ ግሽበት እያስከተለ ያለውን የኑሮ ውድነት ለማርገብ በተሰሩ ስራዎች የዋጋ ግሽበት 28.8% ከነበረበት በነሐሴ ወር 2016 በጀት ዓመት ወደ 17.2% መውረዱ ጥሩ ጅማሮ ነው። አሁንም አነስተኛ ገቢ ያላቸው ዜጎችና አነስተኛ ደሞዝ ተከፋይ የሆኑ ሰራተኞች ችግር ላይ ይገኛሉ። ክቡር ጠቅላይ ሚኒስተር፣ የኢኮኖሚ ማሻሻያ ጋር አያይዞ የደሞዝ ማስተካከያና ሌሎች ድጎማዎቹ በኢኮኖሚ ማሻሻያ ትግበራ ወቅት ለሚጎዱ ዜጎች እንደሚደረግ ተገልጾ የነበረ ቢሆንም እስካሁን ተግባራዊ አልሆነም። ለምን? በቀጣይስ የዋጋ ግሽበትን ወደ ተቀመጠው ግብ ለማውረድ በ2017 በጀት ዓመት ለመስራት የታሰበ ነገር ካለ ቢገለጽ። ሌላው መንግስት ለዜጎች ሰፊና ዘላቂ የስራ ዕድል ከመፍጠር አኳያ በ2017 በጀት ዓመት 4.3 ሚሊዮን አጠቃላይ የስራ ዕድል ለመፍጠር እቅድ መያዙ ይታወቃል። በሀገራችን አዲስ የስራ ፈላጊ ቁጥር በየዓመቱ በከፍተኛ መጠን እየጨመረ የመጣ በመሆኑ 4.3 ሚሊዮን የስራ ዕድል በቂ ነው ባይባልም መበረታታት ያለበት ነው። ክቡር ጠቅላይ ሚኒስተር፣ የተጠቀሰውን አዲስ ስራ ዕድል በዘርፎች፣ በክልሎች፣ በቋሚና ጊዜያዊ ተዘርዝሮ ማብራሪያ ብሰጥ እላለሁ። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ኡስታዝ ካሚል ሸምሱ።
አመሰግናለሁኝ። የተከበሩ አፈ ጉባኤ፣ የተከበሩ ጠቅላይ ሚኒስትር፣ ንግግሬን ከመጀመሪያ በፊት ታላላቅ ዓለም አቀፋዊ ኩነቶች ላይ ኢትዮጵያን አቋም በመግለጽና ወደ ላቀ ደረጃ ከፍ ሊያደርግ በሚችል ጉዳይ ላይ ተሳትፎ በሰላም እንኳን ወደ ሀገሮት ተመለሱ እያልኩኝ ጥያቄዎችን እንደሚከተለው አቀርባለሁኝ። የመጀመሪያው ጥያቄ ኢትዮጵያ በዓለም ላይ ተደማጭነቷ እየጨመረ መጥተዋል። ይህንን ወደሚመጥናትና ከዚህም ወደ ላቀ ደረጃ ለማሸጋገር ያው ብዙ ስራዎች መሰራት እንዳለበት ይታወቃል። ለዚህ ዓላማ ከሚረዱት ውስጥ ደግሞ ታላላቅ ዓለም አቀፍ ተቋማትን መቀላቀልና አዎንታዊ ተጽዕኖ እየፈጠሩ መሄድ ወሳኝ ነው። በተለይም ከአባይ ግድብ ጋር ተያይዞ በመካከለኛው ምስራቅ ሀገራት ዘንድ ያለውን የተዛባ ውግንናን ለማድረቅና የተሻለ ግንዛቤን ለመፍጠር በርካታ ድርጅቶች አሉ። ከነዛ ውስጥ 54 ሀገራት አባል የሆኑበት፣ ምናልባትም በስፋቱ ከ United Nation ቀጥሎ በሁለተኛ ደረጃ የሚቀመጥ አራት ሀገራት ያሉበት የእስልምና ትብብር ድርጅት ወይም Organization of Islamic Cooperation የሚባለው ድርጅት አለ። እዚህ ድርጅት አባል ለመሆን ሙስሊም ሀገር መሆን አይጠበቅበትም። ምክንያቱም ከአፍሪካ ውስጥ እንኳን እነ ኡጋንዳ፣ ሞዛምቢክ፣ ጋቦን፣ ታንዛኒያ፣ ካሜሮን፣ ጋምቢያ፣ ጊኒ፣ ቡርኪና ፋሶ የመሳሰሉት ሀገራት በአባልነት አሉበት። በታዛቢነት እንደነ ራሽያ፣ ታይላንድ ያሉበት ሀገር ያው ዓለም አቀፋዊ ድርጅት ነውና ኢትዮጵያ በዚህ ድርጅት ውስጥ አባል ብትሆን በዚህ በጎረቤት ሀገራትና በመካከለኛ ምስራቅ ዙሪያ ያላትን ተጽዕኖዋን ከፍ ለማድረግ ስለሚጠቅም በዚህ ዙሪያ መንግስት ምን ሀሳብ አለው? ሌላው ክቡር ጠቅላይ ሚኒስትር፣ መንግስት እንደ አቅጣጫም አስቀምጦ አበክሮ ከሚገልጻቸውና በሁሉም ፕሮግራሞች ውስጥም በግልጽ ካስቀመጣቸው ጉዳዮች ውስጥ አንዱ አካታችነትና የአሳታፊነት ጉዳይ ነው። ይህ እውን እንዲሆን ዜጎች ያለአንዳች ገደብ ያላቸውን አስተዋጽኦ እንዲያበረክቱ ተቋማት አካታችና አሳታፊ ከማድረግ አንጻር ምን እየተሰራ ነው? ይህ ማለት አንዳንድ ተቋማት እስካሁን ድረስ መንግስት አቅጣጫ በተቃራኒ እየሄዱ ያሉበት ሁኔታ ይታያል። የመንግስት ፖሊሲ የጋራ ትርክትን በመፍጠር ወደ ጋራ ህልም በጋራ መሄድ የሚለው እንዳለ ሆኖ ዛሬም አንዳንድ ተቋማት የነበሩትን ደንቦች እንዲሁ ይህ ህገ መንግስታዊ የሆኑ dressing code ኦችን በመጥቀስ ብዙ ዜጎች ከትምህርት ከስራ ገበታ ያላቸውን አስተዋጽኦ በአግባቡ እንዳያበረክቱ እያደረጉ ነው ያሉት። በተለይ ተማሪዎች በአሁኑ ሰዓት እዚህ ቁጭ ባልንበት ሰዓት እንኳን በንቃባቸው በሂጃባቸው ምክንያት ከትምህርት ገበታቸው ተገሎ አንዳንድ አካባቢ ላይ እስከ ሁለተኛ ዓመት ድረስ እየሄዱ ያሉ በሺህ የሚቆጠሩ ተማሪዎች አሉና ይህ ያለምነው ህልማችንና የታለምነው ትልማችንን ለማሳካት ጉዟችን የተቃና እንዲሆን ለማድረግ ጎጂ ስለሚሆን መንግስት ይህን ጉዳይ በቋሚነት ለማስተካከልና ይህንን ለማድረግ ምን እየሰራ ነው ያለው የሚል ነው። ሌላው ክቡር ጠቅላይ ሚኒስትር፣ ሀገራችን ያላት የተፈጥሮ ሀብት በጣም ተዘርዝሮ የማያልቅ ነው። በተለይ በፕሬዝዳንቱ ንግግር ውስጥ ከተካተቱት ውስጥ ቱሪዝም አንደኛው የመንግስት አቅጣጫ እንደሆነ ይታወቃል። በለውጡ ውስጥም ደግሞ ከለውጡ ወዲህም የቱሪስት መዳረሻዎች እጅግ በጣም አስደናቂና አስገራሚ በሆነ መልኩ እየተሰሩ ነው ያሉት። ችግሮቹ የመሰረተ ልማት አለመዳረስ እንዳሆኑ ይታወቃል። ክቡር ጠቅላይ ሚኒስትር፣ በኦሮሚያ ክልል ውስጥ ከሚገኙ ዞኖች ውስጥ በርካታ የተፈጥሮ ሀብት ባለቤት የሆነችው ኢሉባቦር ዞን ለአብነት መጥቀስ ይቻላል። ይህ ዞን ምናልባት በዩኔስኮ የተመዘገበው የያዮ ደን፣ የያዮ biosphere፣ ሳምቤ የድል ስፍራ፣ ሱር ፏፏቴ እና በኢትዮጵያ ውስጥ ምናልባት በተፈጥሮ ደን ሽፋኗም ትልቅ ቦታ ያላት ስፍራ ሆና ሳለች ብዙም ለቱሪስት መዳረሻ ያልሆነችበት ተጨባጭ ነው ያለው እና ቢያንስ ሶር ፏፏቴን የገበታ ለሀገር አካል ሆኖ ከአካባቢው ተፈጥሮ መስህብ ጋር ተዳምሮ ለቱሪስት መዳረሻነት ቢያዝ ከዚህ angle መንግስት ምን እያሰበ ነው ያለው? አመሰግናለሁኝ።
እናመሰግናለን። በመቀጠል የተከበሩ ትዕግስት ታደለ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር፣ ለምናነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እያመሰገንኩ ጥያቄን እንደሚከተለው በንባብ አቀርባለሁ። ክቡር ጠቅላይ ሚኒስትር፣ በክቡር ፕሬዝዳንት የመክፈቻ ንግግር ላይ በ2016 ዓመተ ምህረት በሁለተኛ ደረጃ ትምህርት ቤት 22.7 ሚሊዮን የመማሪያና ማስተማሪያ መጻሕፍት ታትሟል ተብሎ ተገልጿል። ክቡር ጠቅላይ ሚኒስትር፣ እንደ ሀገር የመማሪያና ማስተማሪያ መጻሕፍት እጥረትን በማቃለል ረገድ ምን ያህል ለውጥ አምጥተናል? እንዲሁም በክቡር ፕሬዝዳንት የመክፈቻ ንግግር ላይ መንግስት የሲቪል ሰርቪስ ማሻሻያ ጥናትን አጠናቆ በ2017 በጀት ዓመት ወደ ትግበራ እንደሚገባ ተመላክቷል። ክቡር ጠቅላይ ሚኒስትር፣ የሲቪል ሰርቪስ ማሻሻያውን እንዴት ባለ አዋጭ መንገድ ለመተግበር ታስቧል? ከባለድርሻ አካላትስ ምን ይጠበቃል? ክቡር ጠቅላይ ሚኒስትር፣ ከአርባ ምንጭ ካምባ፣ ሳውላ፣ ላስካ፣ ላሃ፣ ማጂ መንገድ በደረጃውን ጠብቆ ባለመሰራቱ በየጊዜው እየተበላሸ ህብረተሰቡ ለከፍተኛ እንግልት ተዳርጓል። ይህንን ችግር ለመቅረፍ ምን ታስቧል? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አብርሃም አሞሼ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከምክር ቤቱ አባላት ለሚነሱ ጥያቄዎች ምላሽና ማብራሪያን ለመስጠት በመካከላችን ስለተገኙ እጅግ በጣም አድርጌ አመሰግናለሁ። በመቀጠልም አንዳንድ ሀሳቦችን በማቅረብ ጥያቄን አነሳለሁ። ክቡር የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ለሁለቱ ምክር ቤቶች ባደረጉት የመክፈቻ ንግግር ላይ ካነሷቸው ሰፋ ያሉ ዋና ዋና ሀሳቦች መካከል የሀገራችንን ሕዝቦች በፖለቲካዊ፣ በኢኮኖሚያዊና በማህበራዊ ተጠቃሚነት ጉዳዮች፣ የግብርና ምርቶችን ማሳደግና የንግድ ስርዓቱን በማሻሻል ጉዳዮች፣ የዜጎችን ማህበራዊ ተጠቃሚነትን ለማረጋገጥ ሁሉን አቀፍ የጤና አገልግሎትና ፍትሐዊ ተደራሽነትን ስለማሻሻል ጉዳዮች፣ በትምህርት ጥራትና መሰረተ ልማቶች አቅርቦት ጉዳይ ላይ እየተሰሩ መሆኑንና የመሳሰሉትን ሀሳቦች ያነሱ ሲሆን የሀገራችን ሁለንተናዊ እድገትን ለማስቀጠል ቁልፍ መሳሪያችን ለጋራ ዓላማ በጋራ መቆም እንደሆነ በመግለጽ ለዚሁ ዘላቂ ሀገራዊ ሰላምን ማስፈንና የሕግ በላይነትን የቅድሚያ ቅድሚያ የሚሰጣቸው ቁልፍ ስራዎች መሆናቸውን ተናግረዋል። የሀገራችን የፖለቲካ ምህዳር የሀሳብ ፍልሚያ ሜዳ እንዲሆን የተጀመሩትን የዲሞክራሲ ተቋማትን የማብቃት ተግባራት እንደሚቀጥሉ በመግለጽ ፖለቲካችን ወደ ምክንያታዊነት እንዲያድግ ከሁሉም ባለድርሻ አካላት ጋር እንደሚሰራም አስረድተዋል። ክቡር የኢፌዴሪ ፕሬዝዳንት እንደ መንግስት አቋም ከላይ ያስቀመጡት ሀሳቦች እጅግ በጣም ተቀባይነት ያላቸው ስለሆኑ እንደ ሕዝብ ተወካዮች ምክር ቤት አባል እኔም የሚቀበላቸው ሀሳቦች ናቸው። ከላይ የተጠቀሱትን የመንግስት እቅዶች፣ ዓላማዎችና ግቦችን ለማሳካትና መላውን የኢትዮጵያን ሕዝቦች ተጠቃሚነት፣ እኩልነት፣ ነጻነት፣ ፍትሐዊነትና የተለያዩ መብቶችን ማስከበር፣ ማክበር፣ ማረጋገጥ የሚቻለው የፌዴራሉ መንግስት ብቻ ሳይሆን የክልሎች መንግስታት በአገራችን የህጎች ሁሉ የበላይ ህግ የሆነውን የኢፌዴሪ ህገ መንግስቱንና የየክልል ህገ መንግስቶችን አክብረው በየክልሉ የሚገኙትን ዜጎች፣ ብሔሮች፣ ብሔረሰቦችና ህዝቦችን ሰብአዊና ዲሞክራሲያዊ መብቶችን ሳይሸራረፉ እኩል ማክበርና ማስከበር ሲችሉ ነው። በአሁኑ ወቅት እነዚህ ባለመሆናቸው ምክንያት በተወሰኑ ክልሎች ውስጥ መጠነ ሰፊ የሆኑ የሰላም እጦት ችግሮች ተፈጥረዋል። የእነዚህ ችግሮች አሉታዊ ተጽዕኖዎች በአገር አቀፍ ደረጃ እየሰፉና የተንጸባረቁ ተጨማሪ ችግሮችን የፈጠሩም ይገኛሉ። ለምሳሌ በደቡብ ኢትዮጵያ ክልል ውስጥ ብዙ ብሔሮች፣ ብሔረሰቦችና ህዝቦች የሚያነሷቸው ግልጽ የሆኑ የሰብአዊ፣ የዲሞክራሲያዊና የህገ መንግስታዊ መብት ጥያቄዎች በክልሉ መንግስት እየታፈኑ በመሆናቸው ምክንያት ህዝባችን እጅግ በጣም ከፍተኛ በሆኑ ስቃይ ውስጥ ይገኛሉ። በተለይም በዘይሴ ምርጫ ክልል በክልሉ ምክር ቤት የዘይሴ ህዝብ ተወካይ ጨምሮ ባለሀብቶች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና የኢዜማ ፓርቲ አመራሮች አባላት በአጠቃላይ ድምጽ ይሰማል? Okay፣ ይቅርታ። በአጠቃላይ ከ120 በላይ ሰዎች ወንጀልን ባልሰሩበት የሐሰት ክስ ተመስርቶባቸው ለአንድ ዓመት ሙሉ በአርባ ምንጭ ማረሚያ በግፍ ያለ ፍርድ ታስረው ቆይተዋል። ከነዚህም ውስጥ ከ60 በላይ ሰዎች በጥቅምት 18 2017 ዓ.ም አርባ ምንጭ ላይ የዋለው የፌዴራል ፍርድ ቤት ተዘዋዋሪ ችሎት በነፃ ያሰናበታቸው ቢሆንም ለሕግ የማይታዘዘውና የሕግ በላይነትን የማይቀበለው ፍጹም አምባገነን የሆነው የጋሞ ዞን አስተዳደር መልሶ አስረዋቸዋል። በእስር ቤት በደረሰባት ከፍተኛ ድብደባ ምክንያት ነፍሰ ጡር ሴት ጽንሷ ወርዷል። ለተሻለ ሕክምና refer ቢደረግ በገንዘቡ ታክሞ መዳን የሚችል ወጣት ባለሀብት ሕክምናን ተከልክሎ በማረሚያ ቤት ሲሰቃይ ቆይቶ ሕይወቱ አልፏል።
ስነ ስርዓት።
ብዙ ሰዎች
ጥያቄውን ይጨርስና ከዛ በኋላ እድል እንሰጥሻለን።
ብዙ ሰዎች ከአካባቢያቸው እና ከቤት ንብረታቸው ተፈናቅለውና ተሰደው ጠፍተዋል። ርዕሰ መምህራን እና መምህራን ሐኪሞችና ሌሎች የመንግስት ሰራተኞች በተደጋጋሚ ታስረው ቆይተው ከመደበኛ ስራቸው ያለ አግባብ ተባረዋል። የብዙ ሰዎች ሀብት ንብረትና ገንዘባቸው ተዘርፏል። የትምህርት ቤት ዘበኛን ጨምሮ ከ17 በላይ ንጹሐን ሰዎች የክልሉ መንግስት በሚመራው በክልሉ አድማ በታኝ ፖሊሶች፣ በጋሞ ዞን መደበኛ ፖሊሶችና ሚሊሻዎች በጅምላ የዘር ማጥፋት ወይም ጄኖሳይድ ተግባር በግፍ በጥይት ተገድለዋል። ይህንን የጅምላ ግድያ ወንጀልን የፈጸሙት እና ያስፈጸሙት አካላት እስካሁን ድረስ በሕግ አልተጠየቁም። ከዚህም ባለፈ የዘይሴን ህዝብ በሰው ሰራሽ ድህነትና ረሃብ ለመቅጣት በማሰብ የክልሉ አድማ በታኝ ፖሊሶች፣ የጋሞ ዞን መደበኛ ፖሊሶችና ሚሊሻዎች በአርሶ አደሮች ላይ የጥይት ተኩስን በመክፈት እያባረሩ በ2016 ምርት ዓመት ላይ ያመረቱትን ከፍተኛ የሆነ የጤፍ፣ የበቆሎ፣ የማሽላ እና ሌሎችም ምርቶች በክምርና በጎተራ ውስጥ እንዳሉ በእሳት አቃጥለዋል። የሰዎችን የመኖሪያ ቤቶችና ንብረቶችን በጭካኔ አቃጥለዋል። በአሁኑ ወቅት የጤና ጣቢያና ትምህርት ቤቶች የጦር ሰራዊቱ ካምፕ ሆነው እያገለገሉ ናቸው። ህዝባችን በሰላም ወጥቶ መግባትና የልማት ስራውን መስራት አልቻሉም። እነዚህና የመሳሰሉት በደሎች የሚፈጸሙበት ምክንያት ህዝባችን ራሱን በራሱ ለማስተዳደር ስል ለዘመናት ሲጠይቅ የኖረውን የልዩ ወረዳ አስተዳደራዊ መዋቅር ጉዳይን ለማፈንና የዘይሴን የብሔር ማንነትን ህልውና ጨፍልቆ በማጥፋት ከመልክዓ ምድሩ ጋር በጋሞ ዞን አስተዳደር ውስጥ አፍነው በዘመናዊ የቅኝ ግዛት ስርዓት ለማኖር ሲሆን፣ ይኸውም የክልሉ መንግስት ህዝቦችን በእኩል ዓይን ባለማስተዳደሩና በሁለቱም ህገ መንግስቶች ውስጥ ለዘይሴ ብሔረሰብና ህዝብ የተሰጡትን ህገ መንግስታዊ መብት ባለማክበሩ ምክንያት የመጡ የአፈጻጸም ችግሮች ናቸው። ክቡር ጠቅላይ ሚኒስትር፣ በደቡብ ኢትዮጵያ ክልል ውስጥ የታፈነውን የዘይሴ ብሔረሰብና ህዝብ የራስን በራስ የማስተዳደር ህገ መንግስታዊ መብትና የሌሎቹም ህዝቦች ተመሳሳይ ጥያቄዎችን ለመመለስ እንዲሁም በክልሉ ውስጥ የተፈጠሩ የመልካም አስተዳደር እጦቶችን በማስወገድ ዘላቂ ሰላምን ለማምጣት ከክልሉ በላይ የሚመለከተው የፌዴራሉን መንግስት ስለሆነ በእነዚህ ጉዳዮች ላይ መንግስት ምን አይነት የመፍትሄ እርምጃን ይወስዳል የሚል ጥያቄ አለኝ። እጅግ በጣም አመሰግኖታል።
እናመሰግናለን።
በጣም አመሰግናለሁ የተከበሩ ዋና አፈ ጉባኤ። ከጋሞ ዞን ተመራጮች ከሁለቱ ተፎካካሪዎች የቀረቡትን የተከበሩ ክቡር ዋና ጠቅላይ ሚኒስትርም የተከበሩ ምክር ቤት አባላትም እንደሰሙት ጋሞ ሕዝብ ምን ይመስላል የሚለው የተሰወረ አይደለም። ከዚህ ከተከበረው ምክር ቤት የተሰወረ አይደለም። አሁን እየቀረበ ያለው ፈጽሞ ህዝባችን ማይመስል፣ እኛም ከዚህ ዞን ውስጥ መጥተናል። ከተከበሩ የምክር ቤት አባላትም ከዚህ ዞን ውስጥ መጥተዋል። ብሔር የሚጠየቀውም ለብሔር መልስ የሚሰጥም እዚህ በዚህ ምክር ቤት አይደለም። በተጨማሪ እናቶች እየሞቱ ነው የሚለውን አሁን ቅርብ ጊዜ ምራጭ ህዝብ ጋር ወርደን ህዝባችን አወያይተን ነው የተመለስነው። በሁሉም ምርጫ ክልሎች በብልጽግና ፓርቲ ተመራጭ አባላት ውይይት አድርገን ተመልሰናል። በሁለቱ ተፎካካሪ አባላት የተመረጡበት አካባቢ ላይ ወርዶ ማወያየት አልቻሉም። ችግር ስላለ አይደለም። ከዚህም ለምን አካባቢው ሰላም ሆነ? ሰላም ማሳጣት ለተፎካካሪ ስላው መርዝ መርጨት ለተፎካካሪው ስራ መሆን የለበትም። በኢትዮጵያ ህገ መንግስት ላይም በአባላት ስነ ምግባር ላይም የተደነገገው አንቀጽ 93 ላይ አብሮ ያለውን ህዝብ ማብላላት እንደማይቻል ህጉ ይደነግጋል። በዚህ ህግ ሁላችን ተገዢ ነን።
መተዳደር አለብን። የሌለ ጦርነት እዚህ በሀገሪቱ ተወካይ ኢትዮጵያ ወክለን የተቀመጠ የአንድ ሰው ስሜት መራመድ ትክክል አይደለም። አብሮ ያሉ ህዝቦች ናቸው። አብረን ተከባብረን ጋሞና ዘይሴ ህዝብ ተጋብቶ ተዋልዶ አብሮ ተሳስሮ ያለ ህዝብ ነው። ጋሞ ቁጫ እንደ አንድ ደረ እንደ ጋሞ ውስጥ ያለ ህዝብ ነው። አሁን የአንድ ስሜትን ሀገርን ወክሎ ሀገር ላይ ተቀምጦ ግን በዚህ መልክ አስጸያፊ ከአንድ ከተከበረ ምክር ቤት በማይገለጽ መልክ እናቶች በአሰቃቂ መልክ እየሞቱ ናቸው ተብሎ የተገለጸው።
ስነ ስርዓት። የተከበሩ አፈ ጉባኤ፣
ለስነ ስርዓት።
እናንተም ሀሳባችሁን እንድትገልጹ ጊዜም ሳንገድብ በቂ ጊዜ ሰጥተን ተናግራችኋል። እሷም ደግሞ የተከበረች ምክር ቤት አባል የራሷን ሀሳብ መግለጽ መብት አላት። ትጨርሳለች። ስነ ስርዓት አልተፈቀደም።
ስለዚህ እኔ የዚህ ዞን እንደ አንድ አስተባባሪም የዚህ ዞን ይሄ ምክር ቤት ተወካዮች ምክር ቤት እንደማቀው የጋሞ ዞን አስተባባሪ ሆነን የክልሉ ጠርናፊ ባለበት አብረን ተያይዘን ወርደን ህዝባችን እናወያይ ባልነው ለወከሉ ህዝብም ክብር የሌላቸው ወርዶ ያላወያዩ አራተኛ ዓመት ይዘዋል። ምክር ቤት ላይ መርዝ ከመርጨት ውጭ ህዝባቸውን የመረጠውን ህዝብ የማያከብሩ እንደሆኑ እንዲታወቅልኝ ይፈልጋለሁ። በጣም አመሰግናለሁ።
በመቀጠል የተከበሩ ዶክተር መሐመድ ሽኩር።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር በመካከላችን ስለተገኙ እያመሰገንኩ ጥያቄን አቀርባለሁ። ክቡር ጠቅላይ ሚኒስትር፣ እንደ ሀገር ከትላንትና ታሪካችን ጋር ተያይዞ የሚያጨቃጭቁንን አጀንዳዎች፣ ሀገራዊ መግባባት መፍጠር በሚገባን መሰረታዊ ጉዳዮች ዙሪያ የሚነሱ ውዝግቦች መልክ ለማስያዝና የዘመናት ችግሮችን ለመቅረፍ በታሪካችን ለመጀመሪያ ጊዜ ሀገራዊ የምክክር መድረክ ከፍተናል። ይሁንና የሀገራዊ ምክክር ሂደቱን ሆነ የሽግግር ፍትህ ፖሊሲውን በማጥላላት የሚንቀሳቀሱ ኃይሎች ዛሬም አሉ። ክቡር ጠቅላይ ሚኒስትር፣ ይህ በዘመናት መካከል ከብዙ መስዋዕትነት በኋላ የተገኘ እድል ከዚህ በፊት እንደ ሀገር እንዳመለጡን እድሎች እንዳይሰናከልብን ማን ምን መስራት እንዳለበትና ተጨማሪ ማብራሪያና አቅጣጫ እንዲሰጡ እንዲሁም ሂደቱ የደረሰበትን ለዚህ ለተከበረው ምክር ቤት ቢያሳውቁልን ለማለት ነው። አመሰግናለሁ።
እናመሰግናለን። ክቡር ጠቅላይ ሚኒስትር፣ ከምክር ቤቱ አባላት ለቀረቡ ጥያቄዎች የመንግስትን አቋም እንዲያቀርቡ እድል ሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣